ኡስታዝ አፎን ካላቋረጥኩ ምናልባት ይሄ ጦርነቱ አሁን የፍልስጤምና በእስራኤል መካከል በወራሪ እስራኤል መካከል ያለው ጦርነት ሌላ ያሳየን ነገር አሁን አንተ ስታነሳ ነው ትዝ ያለኝ፣ የስነ ምግባርን ከፍታ አላሳየንም? ምርኮኞች አያያዝ፣ እኛ የያዝናቸው ምርኮኞች፣ ፊልስጤሞች የያዟቸው ምርኮኛ የነሱ ከዛ የሚመጡት 3 ወር ተቀምጠው፣ እነዚህ አንድ ዓመት ከ3 ወር ተቀምጠው ወዛቸው እንደው መሄዳቸው ቅር ያላቸው ነው የሚመስለው። ከዛ ግን 3 ወር ተቀምጠው 2 ወር ተቀምጠው በሽተኛ ሆኖ ነው የሚመጡት እና የስነ ምግባር ከፍታን አላየንበትም።
ጀዛከላህ ኸይር። ቁርአን ስለ አሲር ወይም ምርኮኛ እስረኛን ስለ መንከባከብ እኮ ወዩጥዒሙነ ጣዓመ ዐላ ሑቢሂ ሚስኪነን ወየቲመን ወአሲራ፣ የአላህን ውዴታ ፈልገው ይመግባሉ። ሚስኪኖችን ይመግባሉ፣ የቲሞችን ወላጅ አጥ የሆኑ ህፃናትን ይመግባሉ፣ እስረኞችንም ይመግባሉ። ሊቢያዊው ታጋይ ዑመር አልሙኽታር ለእስረኞቻቸው የነበራቸው እንክብካቤ ተከታዮቻቸው ምን ነው እኛን እኮ እንደዚህ አይደለም አድርገው የሚይዙን፣ እኛ እነርሱ ጋር ምርኮኛ ስንሆን በጣም ነው የሚያሰቃዩን። ለምንድን ነው አንተ የምትንከባከበው? ከምትበላው የምታበላቸው ለምንድን ነው? ዑመር አልሙኽታር አንድ ምላሽ ሰጡ። እኛ አርአያችን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እንደነርሱ ካደረግን እነርሱ ናቸው አርአያችን የሚሆኑት። ሁሌም እስልምናን በትክክል መተግበር ስትጀምር ስሜትህን፣ ፍላጎትህን መርሳት ይጠይቃል። እዛ ልጆችህ እየተሰቃዩ፣ እዛ ወንድምህ መከራውን እያየ አንተ ምርኮ የያዝከው ሰው ላይ መበቀል ብትጀምር ኢስላም አይቀበልህም፣ አላህ አይቀበልህም።